ቀርማ መጀመሪያ ላይ ስላወራው
ወይኔ አረፉ አልልም።
በቃ ፏ በል።
እንዴት ነው የምልህ?
እንግዲህ የምነግርህ ነገር አለ ከበዓል ውጪ ያለችበት part ይሄ ፊቷ ነበረ። እንደ ውስጧ የሆነ ነገር መጥፎ ነገር ቢኖር ፊቷ ላይ አያስታውቅም ነበር። ቤተሰብ ዛሬ እንግዲህ ሀሰንና ማሂ በጣም ተጫረሱ ነው የሚባለው። ብሩክ ጠፋ ተብሏል። እንግዲህ
ማለት
እኔ ያልገባኝ ነገር ካሜራ ላይ መታችሁ ለምንድን ነው ቪዲዮን በጭቅጭቅ አንድ ርዕስ እንኳን አንድ የሆነ ነገር ሳትናገሩ ለምንድን ነው በጭቅጭቅ የምትጨርሱት ሁላችሁም? እሺ ሀይሚና ብሩኬ okay አይፈረድባቸውም፣ ሁለቱም ስሜታዊ ላይ ናቸው። እናንተ እንኳን ተረጋግታችሁ የሆነ ርዕስ ማስረዳታችሁ ነው እንዴ? እኔ እኮ ግራ ገባኝ። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር ከሀይሚና ከብሩኬ ሀሳብ በስተቀር ደህና ነኝ። እኔ ትንሽ ነው የቀረኝ። አሁን ላብድ ልጨልል ነው እውነት። እስካሁን እያስመሰልኩ ማለት በቃ ምንም ነገር ያልተሰማኝ እየመሰልኩ ነው። አሁን ላይ ግን ያልቻልኩም። ዛሬ ደግሞ ጭራሽ ባስ ብለው ሁለቱም ጠፉ። ወይኔ ምንድነው ግን ወዴት እየሄዱ ነው? እኔ የምለው ሀሰንና ማሄ ማለት ነው እንዲህ እኔ እኮ እናንተ ሁለታችሁ ተረጋግታችሁ እንኳን ሰላም ለማምጣት አትሞክሩም። ብሩኬና ሀይሚ እሺ ይናደዱ መቼስ ምን ይሁን የተፈጠረው ነገር ያው ሁለቱ ጋም እውነተኛ ፍቅር ስላለ ሁለቱም ላይደማመጡ ሁለቱም ስሜታዊ ሊሆኑ ይችላሉ። ሀይሚም ደግሞ prank በምታደርገው ልክ ያኔ ማስመሰል ግዴታ አለባት። ምክንያቱም የምትፈልገውን ነገር እስክታገኝ ድረስ ማለት ነው። እንግዲህ ብዙዎቻችሁ የምትፈልገው ነገር አለ ትላላችሁ። እንግዲህ ቡታጀራ ላይ ሆና መግቢያ ላይ ያረኩላችሁ ቪዲዮ ይሄ የዚህን ሰዓት ነበር የምነግርህ ነገር አለ ብላ ተደስታ ነው። እንግዲህ ወይ እኮ ለብሩኬ የሚያስደስተው ነገር ሊሆን ይችላል፣ ወይ ደግሞ እንግዲህ አላቅም ብቻ እኔ ግራ ተጋብቻለሁ። ቤተሰብ ግራ ተጋብቻለሁ። እኔ ይሄ comment ስር የምትሳደቡት የምታሽቃብጡት እነሱ እናንተን ተዋችሁ። ግን ጥሩ ጥሩ comment ደግሞ ሀሳብ አስተያየት የምትሰጡኝ እህቶች ያላችሁ እግዚአብሔር ከእናንተ ጋር ይሁን። እናንተ የምትጨነቁ ለብሩኬና ለሀይሚ የምትጨነቁ አላችሁ። ፈጣሪ እንደው እንጃ ይሄንን ሰላም ያምጣልን ነው የምለው። እውነት ዛሬ ደግሞ ጭራሽ ብሩኬ ጠፋ ስትል ማሂ እኔ እንጂ በጣም እንደነገጥኩ። ሲቀጥል ደግሞ ሀሰንና ሀሰን ይዘህ የምትመጣውን ቪዲዮ ከዚህ በኋላ እንድትማርበት ማለት አንዳንዴ ከስተትህ እንድትማር ማለት ነው። አንድ የሆነ ርዕስ በቃ ርዕስ የሆነ ርዕስ ያለው ነገር ይዛችሁ ብትመጡ በጣም ጥሩ ነው። አሁን ዛሬ በጭቅጭቅ ጀምራችሁት በጭቅጭቅ ጨረሳችሁት። Okay አንድ ቁም ነገር ብዬ የማስበው እሺ፣ ለምን በጥፊ መታሃት? Okay እሱ መሆን የለበትም እንበል። እሱ እሺ አንድ ነገር ነው። መማታት አልነበረባችሁም፣ መመታታት አልነበረባችሁም። ጀማሪው ማን ነበረ? እንትና ራሱ ነው ሀሰን፣ ራሱ ሀሰን የጀመረው። በጥፊ መተህ ስሜታዊ ከምትሆኑ ተረጋግታችሁ ብታወሩ። ሲቀጥል ደግሞ ይሄ ነገር ራሱ እውነት ከሆነ እንደዚህ በስልክ መረጃ ከመያዝ አንተ አሁን already voice ኡን ብቻ አይተህ ነው ወይስ ደግሞ እኔ ያልገባኝ ነገር ቤተሰብ አሁን ሀሰን ጥፋተኛ ነው እያልኩ አይደለም። ቤተሰብ እንዲገባን ያክል ማለት ነው። ምንም እኮ አሁን ማስረጃ እኔ ይሄ ነው በቃ። አሁን እኮ ምንም ጭራሽ ሀይሚ እንደሌለችበት ጥፋቱ ላይ ምንም እንደሌለችበት ብቻ እንትኑን እንደሰራች በቃ የሆነ እንዴት ነው ንግግሩን እንደሰራች እሷ ቪዲዮ ላይ እሷ የተናገረችው ብቻ ቃል ነው እንጂ ከካሜራ ጀርባ ስታደርግ የታየችው ነገር ምንም የወጣ ነገር የለም። የተሰማው ድምጽ የሀሰን ድምጽ ነው፣ የእሷ ድምጽ ነው። እንግዲህ message ኡ ነው ትንሽ የሚያጠራጥረው። ከዛ ውጭ ፎቶም አልታየ ቪዲዮም አልታየ። እንደው ሀይሚ አድርገዋለች ብሎ እንኳን audience እንዲያምን፣ በዛ ላይ ደግሞ ማን ተጨነቀ የተጨነቀ ሰው የለም ይላል። እንዴ ሀሰን ምን አስበህ ነው አንተ? እዚህ ስንት ስንት በሚሊየን ስንት subscribe ነው ያላችሁ? እነሱ subscriber ኣቸው በሙሉ እየተጨነቁ አይደል እንዴ? እነሱ ቤተሰብ አይደሉ እንዴ? ስንት ቤተሰብ ማን ተጨነቀ ይላል እንዴ ሀሰን። ወይኔ ሀሰን አንዳንዴ እኮ ንግግር አይችልም። የምሬ ነው፣ እውነቴን ነው። እንዴ ስንት በሚሊየን የሚቆጠር ሰው ህዝብ እየተጨነቀ ብሩክ ሀይሚ ምን ተፈጥሮ ነው? በቃ አንተ ነህ ያጠፋኸው፣ አንተ ነህ እንዲያረከው እያሉህ እንዴ ይሄ ሁሉ ቤተሰብ ስለሆነ ስለጨነቃቸው እኮ ነው እንደዛ የሚጠይቁት። አረ ስንት ሰው አለ። ሀሰን አልታየህም? Message አልከፈትክም? አልደረሰም መሰለኝ። ለነገሩ እናንተ እንደዚህ አይነት ነገር ላይ ስትሆኑ መች message ታያላችሁ? ምን ሰው ተጨነቀ አላለም። የስንት ሰው ህይወት ነው ያበላሻችሁት? የስንት ሰው ህይወት ነው የረበሻችሁት እንዴ? እንዲሁ እኔ ማለት ነው ሀሰን በዚህ ልክ ዋሽተህ እንዲሁ በኋላ ሀይሚ ስትናገረው የ prank ኡ አባል ከሆንክ እኔ አዝንበታለሁ። የምሬ ነው የምላችሁ። ሀሰን አውቆ ከሆነ ማለት ሀሰንና ሀይሚ እሺ ልትበቀል ነው እንላለን። መቼስ ምን ይደረግ ማለት ያንን ሀይሚ ማለት ብሩኬ አሁን ሴት ይዞባት የመጣውን ብዙዎቻችሁ እንደ ቁም ነገር አድርጋችሁ ይዛችሁታል። እንደው እሺ እንበልና እሱን እንበለውና እሷ እኮ ነው ሲጀመር የጀመረችው ማለት ነው። ሲጀመር እሷ ባትጀምረው እሷ አያረግም ነበር። ስላረገችው አረገ። አሁን ሌላ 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 ቁስል መጨመር። እሱን ነገር ምናልባት እሱ ስሜት ብሩኬ እንዲያውቀው ፈልጋ ካልሆነ በስተቀር እኔ ብሩኬ ጋር ምንም አይነት ስህተት ይኖራል ብዬ አላስብም። የፈለገ ነገር ምን ስህተት ይኖራል? ሲጀመር ሁለቱም እንትናቸው ህይወታቸው ሁለቱም open ነው። ሁለቱም ይነጋገራሉ፣ ሁለቱም ይመካከራሉ። እሱ ጋር ሚስጢር የለም፣ እሷ ጋር ሚስጢር የለም። እንደዛ ነው እንግዲህ እኛ ሲያወሩ የምናውቀው። በዚህ ልክ ደግሞ ሀይሚ ከማንም ለቪዲዮ እንኳን ከማንም ጋር ከጀማዎቹ ውጪ ከነ ሚፍታህ፣ ከነ ሀሰን፣ ከነ ሙቤ፣ ከነ ምናምን ነው እንጂ የምትሰራው ያን ያህል ወጣ ያለ YouTuber ጋር እንኳን ተገናኝታ ሰርታ አታውቅም። እውነት ለመናገር ሀይሚ ማለት ነው። እንግዲህ የምናውቃት የተወሰነ ቤት ነው። በቃ በእነዚህ ቤት ነው እና ላዛር እነ ሚፍታህ ምናምን ምናምን በቃ እነዚሁ በቃ ያው የጀማዎቹ ማለት ነው። ከዛ ውጪ የትም ሰርታም አይተናትም አናውቅም። እንግዲህ ምናልባት እንግዲህ የብሩኬ ያንን ስሜቱን እንድታውቀው ያው እልህኛ አይደለች፣ እልህኛ ስለሆነች ይቅርታ አድርጋለታለች። ግን ደግሞ ይቅርታ ስላደረገችለት ይሄን ነገር ማወቅ አለበት ብላ አስባ ከሆነ ምናልባት እንግዲህ ነገ አለኝ ያለችውን ሰው ልታመጣው ትችላለች። ነገ ይዛ ካልመጣች ግን ማለት ነው ዝም ብሎ ይሄ ወሬ ነው። በቃ ይሄ ዝም ብሎ የወሬ prank ነው እንጂ ማለት ፍሬ ያለው ነገር የለም። ምንም እኔ አሁን ተጨባጭነት ሰው ሊያምን አልቻለም። ምንም ምክንያቱም ሀይሚ ወይ ያን ነገር አድርገዋለች፣ አድርጋው የሆነ ነገር ቢኖር እሱ okay፣ ወይ ደግሞ ሀሰን ማድረግ ያለበት ሚስጥሩን ነገረችዋ፣ ሚስጥር ጠብቃለችው አይደለ? ሚስጥሯን ጠብቆ እንደዚህ አይነት ነገር አላቆምም ካለች ምን ማድረግ ነበረበት ሀሰን? እንደ ጓደኛም ለእሷም እንደ ወንድም እንደመሆኑ መጠን ቢያንስ ብሩኬን እሷ ማታ ስትወጣ አንድ ቀን ከሆነ ያያት ይመክራታል። ሁለተኛ ቀን ሶስተኛ ቀን ካያት ግን ለምን ብሩኬን ይዞት አልሄደም? አንድ ይሄን ቢያደርግ ጥሩ ነበር። አሁን እኮ በጣም ተመልካቹን እያወዛገበ ነው። ሀይሚ እዚህ ቦታ ላይ እንደማትውል ህዝቡ በሙሉ ያውቃል። በ100% እየፈረመ ነው። ደግሞም በእርግጠኝነት እንደዚህ አይነት ቦታ ላይ አትውልም ልጅቷ። ምክንያቱም ባህሪዋም ጸባይዋም አይደለም። እንግዲህ አላቅም፣ የሰው ልጅ ጸባዩ እየቆየ ነው የሚቀየረው። እኛ እንግዲህ ድሮ ስናውቃት እንደዚሁ ናት። ምንም አዲስ ነገር የለም እስካሁን ድረስ። እኔ ግን እንደሚመስለኝ በቃ እንደዚህ ብላ አሁን ነገ ይሄንን ልጁን ይዛ ከመጣች እውነት ሀሰን እውነት አለው ብዬ አስባለሁ። ግን ነገም እንደዚሁ እንደዛሬው ተገናኝተው ጭቅጭቅ ንትርክ ከሆነ በቃ እነዚህ ልጆች በህዝብ ላይ በ audience ላይ ቁማር እየተጫወታችሁ ነው ብዬ ነው የማስበው። የምሬ ነው እውነት እና እንደዛ እየተጫወታችሁ ነው ብዬ ነው የማስበው። ሀሰን አልኩኝ። ይሄ ነገር ትክክል ከሆነ፣ ሀሰን የተናገረው ነገር ትክክል ከሆነ፣ ሀይሚ ለ prank ማለት ለ prank ኡን ብላ ቢሆን እንደዛ ብታደርግ ትክክል እውነተኛ ነገር ካየ የልጁ መረጃ ካለው ያስኬደዋል። ለሀሰንም ትክክል ነው እንደ ወንድምና ለብሩኬም ጓደኛ እንደመሆኑ ለእሷም እንደ ወንድም መሆኑ መምከሩ በዚህ ልክ ሚስጥር ማውጣቱ ሚስጥሩን ለጓደኛው መናገሩ ትክክል ነው ብዬ ነው እኔ የማስበው። በሀሰን ማለት እንደ ስራው ስናየው ግን እዚህ ቦታ ላይ ሀይሚ እንደሌለች እኛ እናውቃለን። ግን እንደ ስራው እንደ prank ኡ ስናየው አሁን ብዙዎቻችሁ ሀሰንን ጥፋተኛ ነው፣ ሀሰን እውነተኛ ጓደኛ ከሆንክ ለምን በውስጥ አጨርስ ምናምን እያላችሁት ነበረ። እሱም አሁን ይሄ ነገር እውነት ነው ብለን ብናስበው ትክክል ነው፣ ሚስጥር ማውጣቱ ትክክል ነው። ምክንያቱም እዚህ ጋር ሀይሜን በፍርሃት መናገር እየፈለገች ግን ተሳቃ ከብሩክ ጋር የምትቀጥል ከሆነ ማለት ይሄ really ነው እያልኳቸው አይደለም፣ እንደ prank ኡ ስገልጽላቸው እንደ ተረዳሁት ስገልጽላቸው ነው እኔ እንጂ ሀይሚ ምንም ቦታ ላይ እንደማትውል እናውቃለን። So አሁን ሀይሚም እያስመሰለች ከብሩክ ጋር ብትሆን እሱም ደግሞ በዚህ መልኩ ተራርቀው ከሚኖሩ ሀሰንና ብሩክ ማለት ነው። እንግዲህ ብሩክ አሁን ምንም አያውቅም፣ ደብቀዋለች፣ እንደዛ ነው እያሉ ያሉት ማለት ነው። እና ያንን ነገር በቃ መውጣት አለበት፣ ማጽዳት አለብን። በአንድ አንድ ሴት እንዴት ሁለት ወንድ ብሎ ነው ሀሰንም የጀመረው ማለት ነው። ሲጀምር ማለት አንድ ሰው ሁለት ህይወት ነው ያለው፣ ሁለት ወንድ ሳይሆን ሁለት ህይወት ነው ብሎ ያለው ሀሰን ማለት ነው። እና ያ ነገር እየጠራ መኖር አለበት። ወይ ከሱ ትሆኛለሽ ወይ ከብሩክ ትሆኛለሽ፣ ካለበለዛ ከብሩክ ህይወት ትወጫለሽ ነው ያላት። እና ይሄን ነገር ሊል የቻለበት ነገር አንድ ከልጁ ጋር ካያት ነው እንጂ እንደዚህ በ message ኡ ወይም ደግሞ ሌላ ያወራቸውን እርግጠኛ የሆነ ቁም ነገር ከሰጣችው መረጃ it's okay። ግን አሁን ተመልካቹ ማለት ነው እንዳለ እነሱ የሚሰሩት ነገር ምንም prank እንደሆነ ያስታውቃል። Prank ም ነው ግን ደግሞ በቃ በግልጽ የታወቀ ነገር ነው። በቃ አንድና አንድ ትንሽ የሚያጠራጥረው ሀይሚ ምን ሆና ይሆን? ሀይሚስ ምን ደረጃ ላይ ነው ያለችው? ምንስ አስባ ነው እንደዚህ ልጠይቀው የቻለችው ብሩኬን? ሀይሚ ምን ቦታ ላይ ነው ያለችው? ይሄ ነገር ለእኔ ጥያቄ ሆኖብኛል። ምክንያቱም ይሄን ነገር ልትሰራው የቻለችው ምክንያት አንድ ምክንያት ይኖራታል። አንደኛ ነገር የዛን ጊዜ ብሩኬ ምን አገባሽ ብለው ለሰደቧት ብሩክ ላይ ምን አይነት ስሜት እንዳለው እሱ ምን አገባሽ ላሉት ለማሳየት ይመስለኛል። ሁለተኛ ነገር እሱ ስሜቱ እንዲረዳው ይመስለኛል። አይገባህም፣ ትናንትና እንዳለችው ቆይቶ ነው የሚገባህ፣ አይገባህም ካለችው አንጻር ተነስቼ ምናልባት እሱ በቃ ማለት እንዲገባው የእሱ የሆነን ሰው ሌላ ሰው ይዞት እና ሌላ ሰው ላይ ሆኖ ሲያየው እንዲገባው እንዲረዳ ምን አይነት ስሜት እንዳለው ተመልካች እንዲያይላት ስለፈለገች ይመስለኛል ሀይሚ ማለት ነው። እና ግን ለማንኛውም ብሩኬት ሄደ፣ እባክህን ብቅ በል ቅበል ካለህበት አታስጨንቁን፣ ታረቁ፣ ይበቃል። ሀይሚም ደግሞ ወይ ጎረምሳው ካለ ነገ አምጪውና በቃ የመጣው ይምጣ፣ በቃ ያለን ቡጢ ከሆነ ምንም ከሆነ ነገ አምጪውና እንግዲህ ያብጠው ይፈንዳና ከዛ ሁለት ቪዲዮ ሰርተሽ ከዛ እንገላገል። ወይኔ ተጨንቀን ሞትን እኮ እኛ እንዴ!